ካሜራ። ወይኔ ጉዴ! ሜሪ
ውጣ!
ሜሪ!
ጀመር አንተ አትመጥናትም፣ አትመጥናትም። በቃ እንደውም እውነት ልንገርህ፣ አንድ ነገር ልንገርህ፣ ታሽታለች ልጅቷ። ደብሬ ወደ ውስጥ ምንድን ነው አሁን ይኸውልህ የገባኝ ነገር ይኸውልህ ነው ተመልካች ብቻ አይደለም።
ተመልካች ላይ
አሁን እሱ ይኸውልህ እንዲህ የድሮ ነገር እየፖሰተ ልጅቷን አይምሯን መንካት ሊያናዳትና ወደ እሱ እንድትሳብ ሊያደርጋት የሚችል ደብሬ ምንድን ነው?
ደብሬ እውነታውን አፈንድተዋለች። በቃላችን መሰረት እንግዲህ የተባለበት ቦታ የሜሪ ጓደኛ ቤት ሄደን ነበረ። ሜሪ ትኖራለች አትኖር የሚለውን ነገር እንግዲህ እውነታውን አውቀነዋል። ደብሬም አፈንድተዋለች። እዚህ ቪዲዮ ላይ የምትመለከቷት ደብሬ ማለት ነው። ሰዎች እንግዲህ ቪዲዮ ላይ የምትመለከቷት ደብሬ እውነታውን አጋልጣለች። በቃላችን መሰረት ቦታው ድረስ እኛም ሄደን ነበር ማለት ነው። ከዛም በኋላ እንግዲህ እዚህ ቪዲዮ ላይ የምትመለከቷት ደብሬ እውነታውን አውጥታለች።
ማነው እሱ? ምንድን ነው? አንድ ተራ ሰው እኮ ነው። ምንድን ነው? አብርሽ ቤት አብርሽ ሚሊዮን አብርሽ ይመጣል። ምንድን ነው? ልብሽን ስላወቀው እንደዚህ ስም ይሄ ሁሉ ነገር የሚሆነው በራስ ስህተት ነው።
እንግዲህ ውድ ቤተሰቦች ትናንትና ባልኳችሁ መሰረት በቃሌ መሰረት ቦታው ድረስ ሄጃለሁ። ቦታው ድረስ ሄጄ ለልጁ ደውዬለት እንግዲህ ስንቀጣጠር እንደሰማችሁት ያለበት ቦታ ደረስኩኝ። ነገር ግን ብቻዬን አይደለም የሄድኩት። ካሜራማን የሚቀርጸኝ ልጅ በርቀት እንዲከተልና እንዲቀርጽ አደረግኩ። እኔም ደግሞ በቻልኩት አቅም በእጄ ይዤ
አውቃ ነው ቤቷ አስመስላ አንተን የምታደርገው የትኛው ነው? ያ ነው።
ትብብር እየነገርኩህ
አልጨረስኩም። እኔ ዝም ብዬ
መሆኑን ሲጠራጠር ጊዜ ነው ችግር እንትን ያለው። እኔ ደግሞ እያንዳንዱን ቃሉንና ፍቃደኛም ከሆነ ደግሞ እንትኑን ለመቀበል ፈልጌ ነበር። ለምን የመጣው ጥያቄ የእናንተ ስለሆነ የትኛውንም ዋጋ ስለምንከፍል ማለት ነው። ብኝ ሄደን የቀረስኩት መሰለውና ያው እኔም ለነገሩ ያው ድምፁን ለመውሰድ እየቀረስኩኝ ነበረ እና የሆነች light ነገር ሲያይ እየቀረስከኝ ነው አይደለ ምናምን በማለት እንግዲህ አፈግፍጓል። እንግዲህ ክፍያውን ተቀብሎ አፈግፍጓል። እኔ ራሴ አንኳኩቼ መጠየቅ ነበረብኝ። ትንሽ እንትን ካሉኝ በኋላ እንትን በር ከፈቱልኝ።
የተናገርኩት መሬት ጠብ እንዳይል፣ የተናገርኩት መሬት ጠብ እንደማይል ማለት ነው። በትናንትናው ቪዲዮ እንግዲህ አይታችኋል ማለት ነው። እኔ እንግዲህ ለዚህ ቃል የለኝም። በጣም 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 ያሳዝናል። አብርሃም ላይ የተደረገው ነገር በጣም ያሳዝናል። እጇን ሰንዘራበታለች። እንግዲህ ተመቷል። So ሜሪ ባለቤት ባልሆነችበት ቤት ላይ እንዴት አለቃ ሆና ማስመሰሉን እንዴት እንደቻለችበት imagine። እንግዲህ ለእናንተ እንግዲህ በጣም በጣም ፍርዱን ለእናንተ ልተው። እውነቴን ነው የምላችሁ። ዛሬ ቤቱ እሄዳለሁ፣ የተባለው ቤት እሄዳለሁ። ከዛ በኋላ ያሉትን መረጃዎች እንግዲህ ለመሞከር የመጨረሻ የድፍረት ድፍረት ነው ዛሬ የምወስደው risk የድፍረት ድፍረት ነው። እንግዲህ ይሄድና የተባለውን ያለውን ነገር እንግዲህ ለእናንተ ለማሳወቅ እሞክራለሁ ማለት ነው። በነገራችን ላይ ከሁኔታዎቹ እንደተረዳችሁትና እንዳያችሁት የተፈጠረውን ነገር ለማሰብም ይከብዳል። የእውነት ክብርን በሚያዋርድ መልኩ ሰው ቤት ሲመጣ እንዴት ነው የሚደረገው? ጥፊና ቦክሱ በቃ እንግዲህ ከምለው በላይ ነው። በጣም አስደንጋጭ ነው። ስለዚህ ያለውን ነገር አሁን እኔ ቦታው ድረስ እሄዳለሁ። ቤቱ የት እንደሆነ፣ የቤቱ ባለቤት ማን እንደሆነች ከዛው ከቦታው መረጃ አወጣለሁ። ምን ይጠቅመናል የቤቱ ባለቤት ወይም ደግሞ አሁን የምትለን ነገር ምን ለኛ አዲስ ነገር አለው? ቤቱን ማወቃችን ምን ይጠቅማል? በጣም በጣም ብዙዎች ብላችኋል። በ comment ም ላይ አንብቤያለሁ። እኔ ከቤቱ አይደለም ጉዳይ፣ ነገር ግን ይሄ ማታለል ሁለቱን ለማለያየት የሚካሄድበት ቤት የማን ነው? ምንድን ነው? ለምንድን ነው የተመረጠው? እሷስ ቤቷ ባለው ነው ላይ እቺ ባለቤት ተብዬዋ ሜሪን ቤት አስመስላ የሜሪ ቤት አስመስላ ያደረገችው ነገር ምንድን ነው የሚለውን ነገር በስነ ስርዓት ማጣራት አድርጌ እኔ በመረጃ ይዤላችሁ መጥቻለሁ ማለት ነው። ከእናንተ የሚጠብቀው ቪዲዮውን እስከ መጨረሻው ማየት ነው። ሁለተኛ ነገር ደግሞ ፍርድም ራሱ የምንሰጠው እናንተ ናችሁ ማለት ነው። ስለዚህ እኔ ምንም የምደመድመው ነገር የለም። እውነቱን ነው ማጋልጠው። እንትን ባለቤት ባልሆነችበት ቤት ላይ እያለች ጥበቃውን ማንሽ እንትና እንዲህ እያለች ምናምን ቄዴ ወዳይ ወደ ስራ አስወጣ ምናምን ስትል ነበረ። ሁሉም እዛ ቤት እሷ ነዋሪ እንዳልሆነች ያውቀዋል። የጓደኛዋ ቤት እንደሆነ እናውቀዋለን። ስለዚህ ምንም መወሻሸት አያስፈልገውም። ድሪያ ለብሳ ለማስመሰል መጣች። ነገር ግን እኔ አሁን ጦርነቴ ከሜሪ ጋር ስለሆነ ሜሪ እያደረገች ያለችውን ነገር ስላላቆመች የደረሰኝ መረጃም አለ። ለልጁም ደውዬለት ነበረ። እንግዲህ ቤቷን አሳይሃለሁ ብሎኛል። ቤቱ እርግጥ የሜሪ ነው ወይ የሚለውን ነገር እሱም ነግሮኛል። ና እናሳይሃለሁ፣ ያለውን ነገር ታውቃለህ። ነገር ግን ካሜራም ሆነ ስልክ እንድትቀዳኝ አልፈልግም ብሎኛል። ያው የሰው privacy ስለምንጠብቅ ምንም ችግር የለውም። ነገር ግን እዛው ቤት ሄጄ አንኳኩቼ ሜሪ ትኖራለች ወይ እላለሁ። አረ ሜሪ የምትባል የለችም እንደሚሉኝ 100% እርግጠኛ ነኝ። ቤተሰቦች እስከ መጨረሻው ተመልከቱት። እውነቱን እንግዲህ ለእናንተና እንግዲህ የሚያውቀው ባለቤቱ ያውቀዋል ማለት ነው። ስለዚህ የሄደችበት ነገር ከመጀመሪያው በጣም ሀቅ ስለሌለው፣ ውሸት ስለሚበዛው፣ ማታለል ስለሆነ ሩታም እኔ እርግጠኛ ነኝ ሩታ ራሱ ይህን ነገር የምታውቅ አይመስለኝም። እዛ ቤት ውስጥ act እያደረገች ያለችው እንደ ባለቤት ነው። ስለዚህ አሁን የማደርገው ነገር ምንድን ነው? አብርሃምንም እንዲገለጥለት አይኑ የተሸሸገችበት ሩታን የሸሸጓትና የተሸሸገችበት ቤት ሌላ ቤት እንደሆነ በማረጋገጥ፣ ስለዚህ አሁን ከሱ ከልጁ ጋር የተለዋወጥነውን የስልክ ልውውጥ እንድትሰሙ ትፈልጋለሁ። ስሙት።
Hello።
Hello፣ ሰላም ነው ናቲ?
Hello፣ እንዴት ነው? ሰላም ነው?
እንዴት ነህ?
አለን።
እህት ነኝ ስልክን የሰጠችኝ፣ አውርታታል?
ነግራኛለች። ሱራፌል?
አዎ ሱራፌል።
ካልተሳሳትኩ።
አዎ ሱራፌል ነኝ። የት የሳሚት አካባቢ እየመጣው ነበረ። የት አካባቢ ልጠብቅ? ትናንት እሷ ያለችኝ ቦታ ልጠብቅህ?
በቃ ጫፍ ላይ
እኮ እዚህ ፋርማሲው ጋር ማለት ነው።
በቃ ፋርማሲው ጋር ጫፍ ጋር ስትደርስ ንገረኝ፣ እኔ እወጣለሁ። ችግር የለም።
እሺ በቃ እና በቃ ቤቱን ያው ታሳይኛለህ። ቪዲዮም ብቀርጽ ችግር አለው? ልቀርጽ እንትን ብል ብቀርጽ?
ኧረ ይደብራል። ቪዲዮ እንኳን እንዳትቀርጸኝ።
Okay፣ አትፈልግም መቀረጽ?
ከእሷ ጋር ቪዲዮ እንዳትቀርጸኝ።
ግን ምንም ችግር የለም እኮ የ already ያው የሚሰሩትን እኮ ስህተት እንትን ለማድረግ ነው። ወይንስ እቺን የሜሪን ጓደኛ ታውቃታለህ? Okay፣ ለእሷ ብለህ ነው፣ እሷ እንዳታውቅ ነው። ትተዋወቃላችሁ?
አዎ፣ አረ እንተዋወቃለን brother። ከእሷ ምን ካሜራ ምናምን እንዳታስገቢም brother።
እሺ በቃ እሺ። ግን ምንድን ነው ማለቴ ያው ሌላ ከእሷ ጋር የተገናኘ ነገር የለም አይደለ? ምንም እንትን የለም።
አረ ምንም የለም። ግን በቃ እሷ ባለውለታዬ ናት። በቃ የእውነት የምር ግን ካሜራ ምናምን እንዳታስገቢ brother።
በቃ እሺ፣ ችግር የለም።
እሺ በቃ መለው ምን እንዳልኩሽ አባቴ።
ችግር ኧረ እኔ እከፍላለሁ፣ ችግር የለውም። ይሄ እውነትን ለማውጣት የምናደርገው ጥረት ስለሆነ ምንም አያሳስብህ። ክፍያው ላይ ምንም
እኔም ለሱ ብዬ ነው የተባበርኩሽ እንጂ ምንም ነገር
ለምን ከእህትህ ጋርም አውርቻለሁ። እኔ ያለውን ነገር የእሷን እንትን አይተሃል። እሷ ፈቃደኛ ስለሆነች ድምጿን እንትን ብየዋለሁ።
Sister የሚገልጽ ነው።
ግን ያው ከእነሱ ጋር የተያዘ የሆነ ነገር ብትለኝና እንትን ብትል አሪፍ ነበር። ብትገባልኝ ቪዲዮ ላይ ትንሽ ፊትህን blur አደርገዋለሁ። ይኸውልህ ምን እንደማደርግ ታውቃለህ? ፊትህን blur አድርጌ ቪዲዮ ላይ ላስገባ። እሺ በለኝ በእናትህ።
አረ በእውነት ይቅርብኝ።
ፊትህ እኮ blur ይሆናል። ይኸውልህ ፊትህ አይታይም።
አይ በልብሴ ምናምን ታውቀኛለች። ያው ቁመት ምናምን ከእሷ ጋር ነው የምንውለው፣ ከእሷ ጋር ነው የምንውለው። ገባህ?
Okay። ከጓደኛዋ ወይስ ከሜሪ? ከጓደኛዋ ጋር?
ከጓደኛዋ ጋር አላ።
እሺ።
በቃ ለዛ ነው ብሩ እንዳትረሺው ያ brother።
እኔ ብሩ አያሳስብህ። እሺ በቃ ሙሉ ፊት ሙሉ እንትንህን እንትን blur አድርጌው እያሳየህ ምናምን ትንሽ እውነታነቱ እንትን ለማድረግ ብዬ ነው። ቢሆን ጥሩ ነበር ካልክ እሺ በቃ ፋርማሲው ጋር ጫፍ ፋርማሲው ጋር ስደርስ እደውልልሃለሁ።
አይሆንም። በቃ missed call አድርጊልኝ። በቃ እኔ እወጣልሻለሁ። አያሳስብም።
እሺ thank you በጣም።
እሺ brother።
እንግዲህ የሰማችሁት ነው። እውነትና ንጋት እያደር ምን ይላል የሚለው ይጠራል ይባላል። ውድ ቤተሰቦች እንግዲህ የሰማችሁትን ይመስላል። እውነታው ቀስ እያለ እየጎላ እየጎላ እየወጣ ነው ያለው። ስለዚህ እናንተም እንግዲህ እያወቃችሁት እየተዘጋጃችሁበት ትሄዳላችሁ። ያለው ነገር ያለው እውነት ይሄን ይመስላል። ስለዚህ ነቅተን እናንቃችሁ በማለት ነው። ውድ ቤተሰቦች አሁን ቀጥታ እንግዲህ ልጁ ወዳለበት እሄዳለሁ።
ያለውን ነገር ደግሞ ለእናንተ የማሳውቃችሁ፣ የማስረዳችሁ፣ የማስገነዝባችሁ ይሆናል ማለት ነው። ስለዚህ መንቃት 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 አለብን ብዬ አስባለሁ። ቀጥታ ወደ ቦታው እሄዳለሁ። ዛሬ አብረን እንንቀሳቀሳለን። ያለውን ነገር እንግዲህ አብረን የምናይ።
እንግዲህ ውድ ቤተሰቦች፣ ትናንትና ባልኳችሁ መሰረት፣ በቃሌ መሰረት ቦታው ድረስ ሄጃለሁ። ቦታው ድረስ ሄጄ ለልጁ ደውዬለት እንግዲህ ስንቀጣጠር እንደሰማችሁት ያለበት ቦታ ደረስኩኝ። ነገር ግን ብቻዬን አይደለም የሄድኩት። ካሜራማን የሚቀርጸኝ ልጅ በርቀት እንዲከተልና እንዲቀርጽ አደረግኩ። እኔም ደግሞ በቻልኩት አቅም በእጄ ይዤ ለመቅረጽ እየሞከርኩ ነበር እና በቀጥታ አሳየኝ ያልኩት ሜሪ የሜሪ ጓደኛ ቤት ነው። ሜሪ ሰፈር እንደ አይደለችም። እኔ እሱን ነው እንድታረጋግጥልኝ የምፈልገው። የሚከፈለውን እከፍላለሁ። ሜሪ እዛሽ ቤት እንደማትኖር ማረጋገጥ እፈልጋለሁ ብዬ ሜሪ እዛሽ ቤት እንደማትኖር ስለ ሩታ እኔ መንገድ ላይ እየሄድን ስለ ሩታ ማንስቼበት ነበር። ልጁ አንድ የተወሰነ ጊዜ አይቻት ነበረ። እሷን አሁን ቅርብ ጊዜ እዚህ ግቢ አያታለሁ። ነገር ግን እኔ ያን ያህል ጥልቅ እውቀት የለኝም። ነገር ግን እዚህ ሜሪ እንደማትኖር ብቻ ላረጋግጥልህ እወዳለሁ። እዚህ የምትኖረው ሄለን ነች። ሄለን ደግሞ የሜሪ ጓደኛ ነች። ብዙ ጊዜ እሷም TikToker ነች የምታውቋት ከሆነ፣ እና እሷ የእሷ ቤተሰብ ቤት ነው፣ እሷ ነች እዚህ የምትኖረውና ይህንን ግን አረጋግጥልሃለሁ አለኝ። ከዛ በኋላ እየቀረጽኩ መሆኑን ሲጠራጠር ጊዜ ነው ችግር እንትን ያለው። እኔ ደግሞ እያንዳንዱን ቃሉንና ፍቃደኛም ከሆነ ደግሞ እንትኑን ለመቀበል ፈልጌ ነበር። ለምን የመጣው ጥያቄ የእናንተ ስለሆነ የትኛውንም ዋጋ ስለምንከፍል ማለት ነው።
ቤቷ አይደለም ማለት ነው። እዚህ አይደለችም ማለት ነው አይደል? አውቃ ነው። የትኛው ቤት ነው የሚሰሩበትን ብቻ አሳየኝና ከዛ ያለውን ነገር እንትን እናደርገዋለን። ይገርም ነው። በጣም አመሰግናለሁ ግን ለትብብር ማለት ነው።
ግን ለእሷ እንዳልነግራት።
ኧረ እኔ አልነግራትም። አይ እኔ አንተን እንደሆንክ እንትን አልላትም።
እሷ ጋር ብዙ ውለታ ውለታ
እኔ አይ እኔ sister ንም ስጠይቃት ጊዜ እንትን ስትል already አውቃ ነው ቤቷ አስመስላ እንትን የምታደርገው። የትኛው
እየቀረጽከኝ ነው እንዴ?
አልቀረስኩም። እኔ ዝም ብዬ ድምፅ እንትን ለማለት አይደለ ቤቱን ለመቅረጽ ነው ስጠጋ እንጂ አንተን ኧረ አልቀረስኩም በእናትህ።
በድብቅ ሆኜ ይደብራል፣ በእውነት ይደብራል። በእውነት እሷ ብዙ ውለታ ውለታኛለች። ከእውነት እንዳትቀርጽ፣ ኧረ ይደብራል። ተው።
ኧረ በእናትህ አልቀረስኩም፣ ችግር የለውም።
ኧረ ይቅርብኝ፣ በእውነት እንደዚህ አይነት ነገር ይቅር ይቅርብኝ በእውነት።
እኮ ቤቱን ነው የሚቀርጸው አንተ እኮ ቤቱን ነው አንተ የሚቸገረህ ቤቱን ነው ቤቱን። አይ ሰው እያታለለች ስለሆነ እኮ ነው እኮ ሰው እያታለለች ስለሆነ ለዛ ነው አንተ
ታውቀኛለች። ኧረ አይደለም በእናትህ የሰው ልጅ ነኝ። ኧረ ለእኔ ስንት ነገር
ሰው እያታለለች ነው ለዛ ነው። እኔ አልቀርጽህም አንተን ችግር የለውም አላስገባህም።
ኧረ ይቅርብኝ brother።
አላስገባህም እና አይ እኔ ምን ቸገረህ አንተ?
እኛ በዚህ ነው እንዴት ነጋገር ነው? ኧረ በእናትህ ኧረ ይደብራል በእውነት።
እኔ እኮ እከፍላለሁ ችግር የለውም።
ኧረ በቃ ይሄን መላስጠኝና በቃ በቃ ራስ ልበለኝ ሂድ።
ኧረ ተው በእናትህ ምን ችግር አለው?
እኔ እንደዚህ እንኳን አልከኝ።
ይኸውልህ የእሷን እኮ ውሸት ነው የምናጋልጠው። ገባ ቤቷ እንዳልሆነ እኮ ነው።
በቃ ኧረ እኔ በቃ ይሄን ብር ስጠኝ።
ቤቷ እንዳልሆነ ማጋለጥ ብቻ እኮ ነው አንተ።
በመሀል እንግዲህ ያው ተናዶብኝ ሄደን የቀረስኩት መሰለውና ያው እኔም ለነገሩ ያው ድምፁን ለመውሰድ እየቀረስኩኝ ነበረ እና የሆነች light ነገር ሲያይ እየቀረስከኝ ነው አይደለ ምናምን በማለት እንግዲህ አፈግፍጓል። እንግዲህ ክፍያውን ተቀብሎ አፈግፍጓል። እኔ ራሴ አንኳኩቼ መጠየቅ ነበረብኝ። ትንሽ እንትን ካሉኝ በኋላ እንትን በር ከፈቱልኝ። ሜሪ አልፎ አልፎ እንደምትመጣ ነገር ግን በፍጹም እዚህ እንደማትኖር ብለው አረጋግጠውልኛል። እውነታውን እንግዲህ ከእናንተ እንዲቀርባችሁ እንድታዩት በማሰብ ነው ይሄን ያደረግኩት። እንግዲህ ሜሪ እንደሰማችሁት እዚህ አትኖርም፣ በቃ እየመጣች ነው እንደዚህ የምታረጋቸው። በሰዓቱ እንግዲህ ያው ሩታም ትኖር ይሆናል እዛ ቤት ውስጥ አላውቅም፣ ግን እኔ መጠየቅ የነበረብኝ የሜሪ ቤት ነው አይደለም የሚለውን ነገር ነበረ። ሜሪ እዛሽ ቤት አትኖርም። ዳኒም ለተንኮሉና በተቀነባበረ ሁኔታው ለዛ አላማው ነው እዛ ቤት የሚመጣው እና እሱን ለማወቅ ችያለሁ። ውድ ቤተሰቦች።
ውድ ቤተሰቦች እንግዲህ እንዳያችሁት እውነታውን አውቃችኋል። ሁሉም ነገር ተገልጾላችኋል ብዬ አስባለሁ። ምን እየተደረገ እንዳለ እንግዲህ እያንዳንዱን ነገር ምልክት ሰጥቶናል። እውነታውንም አውቀናል ማለት ነው። እና ውዶቼ ያለው ነገር ይሄን ይመስላል። እናንተ እንግዲህ ፍርዱን ለእናንተ ትተናል። ቤቷ እንዳልሆነ እንግዲህ አንኳኩተን አረጋግጠናል ማለት ነው። ስለዚህ ሰዎች በሌላ መንገድ ሊያስቡ ይችላሉ፣ የፈለገ ነገር ሊሉ ይችላሉ። እውነታው እንግዲህ ይህ እንደሆነ ከዚህ በላይ ማረጋገጫ የለም ማለት ነው። ልጅቷም እንግዲህ እንዳለችን እዚህ ቤት አይደለችም፣ የጓደኛዋ ነው፣ ትመጣለች ግን ብላለች። አውቃችኋል ማለት ነው። ስለዚህ ያወቀ እንደነቃ ነው እና ሁላችንም እንግዲህ ልንጠነቀቃቸው ይገባል ነው። ስለዚህ በዛሬ በጥፊ የተጀመረ ነገር ነገ ደግሞ ምን ሊያደርግ እንደሚችል ለእናንተ ተወዋለሁ። እውነታውን እንድታውቁት ነበረ። እወዳችኋለሁ bye።